ማድረግ አለብህ ያለኝን ነገር ነበር ያደረኩትና ያ ነገር በጣም ትልቅ ስህተት፣ በጣም ትልቅ mistake መሆኑን አውቄ በጣም ተጸጽቻለሁኝና ስምህን፣ ክብርህን፣ ማንነትህን የሚነካ ነገር ነው ያደረኩት። በዛ በጣም ተጸጽቻለሁ።
እኔም ነገሮች ሰላም እንዲሆኑ ነው የምፈልገው። ይቅርታ እንድጠይቀኝ እፈልጋለሁ። ይቅርታ ጠይቅ።
ጥፋት አለብኝ እኔ እስከዛሬ በተካሄደው ነገር።
ማንም እኮ ጥፋተኛ አይደለም።
ማንም ጥፋተኛ አይደለም። እሱ ያንን ነገር እጁ ላይ ከነበረ ፋይሉ ማሳየት ይችል ነበር እስከዛሬ።
የመጠየቅ ፍላጎት የለሽም ማለት ነው።
ምንም አይነት ጥፋት ስለሌለብኝ አንተን ይቅርታ መጠየቅ አልፈልግም።
አንተን አመሰግናለሁ።
አይ እንደዛ አይደለም። ና ቆይ
አይ ተው፣ እኔ እንደዚህ አይነት
የምሬን ነው። ና እሺ በለኝ።
ስማ ቢኒ፣ ቆይ የምር እየቀለድን እኮ አይደለም።
እንዴ እየሳቀች አይደል?
አንዳንዴ ይቅርታ
የሚያስቅ ነገር አለ እንዴ እዚህ ጋር?
እሷ እኔ ይቅርታ ጠየቅኩሽ ለእሷ።
ለምን እሷ ነች እንድጠይቅ የምፈልገው። አንተ የራስህን በቃ የተሰማህን አድርገሃል። እሱ ከሚያሳይሽ ቪዲዮ ውጪ ለምንድን ነው አንቺ በራስሽ ነገሮችን ለማወቅ ያልሞከርሽው?
ጊዜ አልነበረም።
አልነበረሽም። ስለዚህ ጊዜ ካልነበረሽ እኔም ጊዜ የለኝም። ቻው በቃ ደህና ዋሉ።
ቢኒ ኧረ ተረጋጋ።
ናስ ቢኒ ይቅርታ በምን ችግር አለው?
ለምን ሳላጠፋ ይቅርታ አልጠይቅም? ማን ነው እሱ ሳላጠፋ ይቅርታ የምጠይቀው? እንኳን ሳላጠፋ ኧረ እባክህ ስለ ፉክክር አታውራ ሙባረክ።
ፉክክራችሁ ተው ይቅር።
ማለት አሁን አይደለም
እንዴ የእሱ ደግሞ ሁላችሁም በቃ የሆነ እንደ ስስት ባህሪ ነው እንዴ ያላችሁ።
እኔ ስስት አይደለሁም።
እሱ ይቅርታ መጠየቅ የለብኝም። በነገራችን ላይ አንድ ነገር ሰው ማለት ነው ይኸውልህ፣ አንድ ነገር ልንገርህ።
ሄሉ ተረጋጊ።
ሰው ሳታጠፋ መጀመሪያ ስሙኛ፣ እያወራ ያለሁትን ስሙኝ። ልትሰሙኝ መሰላችሁ ይጠራ
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ እንቁና ተወዳጅ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ። ያው በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ መጥቻለሁኝ። ያው የተፈጠረውን ነገር ታውቃላችሁ። ትላንትና እንግዲህ ትላንትናና ከትላንትና ወዲያ የተፈጠሩትን ነገሮች አይታችኋል። ያው ቢኒ ያሳየን ነገር አለ ምናምን ምናምን እና ስለዛ ነገር አንዳንድ ነገር መናገር ፈልጌ ነው። እኔ በጣም ነው የተጸጸትኩት። በጣም በጣም የምሬን ነው የምላችሁ። የጥፋተኝነት ስሜት እየተሰማኝ ነው። ማለት እኔ እንጃ ማድረግ ያለብኝን ነው አድርጌያለሁ ብዬ የማስበው ነገር ግን ትልቅ ስህተት እንደሰራው ነው አሁን ላይ እየተሰማኝ ያለውና ምን ማድረግ እንዳለብኝ አላቅም። እና ዛሬም የመጣሁት ለዛ ነው፣ ለመሞከር ማለት ነገሮች የሚስተካከሉ ከሆነ ማስተካከል የምችል እና ያው እኔም እንደነገርኳችሁ ይሄ ነገር እውነታው ቢኒ ጋ ሆኖ እውነትም እኔ ስህተተኛ ከሆንኩ እኔ ጥፋተኛ ከሆንኩ ያበላሸሁትን ነገር አስተካክላለሁ ብያችሁ ነበር። እኔ እንደዚህ ነገሮች እንዲበላሹ ምናምን አልፈልግም። እኔ ነገሮች እንዲስተካከሉ ነበር ያንን ነገር ሳደርግ የነበረውና ያ ነገር ስህተት ሆኖ አሁን ላይ ተገኝቶ እንግዲህ እኔ ትልቅ የጥፋተኝነት ስሜት የተሰማኝ ነውና የምሬን ነው የምላችሁ። እናንተ በእኔ ቦታ ብትሆኑ ምን ታደርጉ ነበር? ማለት እኔ ማድረግ የምችለውን ነው ያደረኩት። እናንተም በእኔ ቦታ ብትሆኑ ይህንን ነገር ነበር የምታደርጉት። ማለት ያው እኔ ሄለን እንዳትጎዳ ሌላ ነገር ውስጥ እንዳትገባ ነበር ይህንን ነገር ቅድመ ጥንቃቄ እንድታደርግ የሰጠኋት። ማለት እናንተ የምታስቡት ነገር ነው። የሆነ ቦታ የሆነ ጸጥ ያለ ቦታ ሄዳችሁ enjoy ልታረጉ አለ አይደል? በቃ የሆነ ልትዝናኑ ምናምን የሆነ ቦታ ሄዳችሁ የምትወዷት እህታችሁ የእህታችሁ ማለት የወደፊት ፍቅረኛም ሊሆን ይችላል። ብቻ እሷ ከእሷ ጋር relation ያለው ሰው ከሌላ ሰው ጋር ሆኖ ብታዩት እናንተም የሚሰማችሁ የኔ ስሜት ነው። ማለት ይሄ ልጅ አይፈልጋትም እንዴ እሷን እየተጠቀመባት ነው ወይ ምናምን የሚሉ ነገሮች ነው እናንተ ጋር የሚመጣው። እና አንድ ቀን ብቻ አይደለም ያየሁት፣ ደግሞ ሁለት ቀን ሶስት ቀን ምናምን ሲሆን እየተደጋገመ ሲመጣ ነው። እና ደግሞ ያ ቦታ ሁለቱ ነው አብዛኛውን ጊዜ የሚያዘወትሩበት፣ ሄለንና ቢኒ የሚያዘወትሩበት ቦታ ላይ ቢኒን ከሌላ ሰው ጋር ሳየው እኔ የተሰማኝ እንደዛ ነው። እና በቃ እኔ ማድረግ የቻልኩትን በቃ ውስጤ ላይ የመጣውን ነገር ነበር ያደረኩትና አሁን ግን በጣም በጣም ጸጽቶኛል። የምሬ ነው ከምነግራችሁ በላይ በጣም ተጸጽቻለሁኝ ባደረኩት ነገር። አሁን ደግሞ ምን ማድረግ እንዳለብኝ አላቅም። እንዴት ወደ ነበሩበት እንደምመልሳቸው አላቅም። አንዳንዴ እንደምታውቁት የሆነ ገመድ ከተበጠሰ በኋላ ድጋሚ ብታስሩት እንደ መጀመሪያ የሆነ ነገር ይቀመጣል እና አሁንም እኔ እየተሰማኝ ያለው ያ ነገር ነው። እኔ እንጃ የምሬን ነው የምላችሁና
ታውቃለህ ሙቤ፣ እሱ አሁን ቅር ያለው ነገር የነበረው ምን እንደነበር ታውቃለህ?
ይህንን ነገር መናገር የፈለገ ነበረ፣ ፈልጎ ነበረ መጀመሪያ ገባ። ከዛ አንተ ያኛው ሁለተኛውን ቪዲዮ ስታሳይ እንዴ እጅ ጭራሽ ምንም ነገር አታምነኝም እንዴ የሚል ስሜት ነው የተሰማውና ከሷ የፈለገው የነበረው እሱ እንደሚያምናት እሷም እንድታምነው ነበረ የጠበቀውና ቢያንስ የሆነ ነገር ምናምን አስባ ቢያንስ ረጋ ትላለች ምናምን ምናምን ብሎ ከዛ እሷ ደግሞ ካንተን ተከትላ ነገሮችን ስታደርግ ምናምን ለዛ ነበር የተሰማው ገባ። እሷም ደግሞ ባየችው ነገር ነው። እኔ እሷንም አልፈርድባትም። አንተም ደግሞ ይመስለኛል ማድረግ ያለብህ ነገር ነው። ምክንያቱም ይሄ ነገር ልክ ቢሆንም ነገ አንተ ትክክለኛ ነገር ነው ያደረግከው፣ ዛሬም ያው ነው ገባ። ምክንያቱም በክፋት አስበው ምናምን ደግሞ አይመስለኝም።
ብቻ ግን
አሁን ማድረግ ያለብን በምን መንገድ ነው ማስታረቅ የምንችለው? እነሱ
እኮ እኔ እንጃ እነሱን ነገራቶች እየሞከርኩኝ ነው እና እየተሳካልኝም አይደለም እና በጣም እየፈራሁኝ ነው ማለት ነገሮች እንዳሰብኩት ባይሄዱ እና እነዚህ ልጆች እስከ መጨረሻው ቢለያዩ ጸጸቱ ለኔ ነው ማለት እኔ እንጃ። ለዛም ነው ዛሬ የቢኒን እህት አማክሬያት ነግሬያት ማውራት ከጀመረን ጠዋት ነው። ትላንትናም እያወራንበት ነበር እኔና እሷ ማለት መሀል ላይ ያለ ነው እኔ እሷና አንተ ነህና እኔ እንጃ የምሬን ነው የምልሽ። እኔ እንጃ ማለት አንቺ ምን ማድረግ የምትችይው ነገር ካለ ምናምን እኔ እንጃ።
አዎ ማለት በቃ ሁለታችን የምንፈልገው ሁለቱም ማለት እንዲታረቁ ነው ምናምን ነው የምንፈልገው። ግን እሱም አይፈልግም እሷም ደግሞ ማለት እኔ በሷም አልፈርድም። ምክንያቱም ሁላችንም አምነን ነበር ያየነውን ነገር ምናምን እና እኔ አሁን ማለት በሁለቱም እንትን መፍረድ አልችልም። ምክንያቱም እሱም የራሱ የሆነ reason ነበረው ቶሎ ያላሳወቀበት፣ እሷም ደግሞ መናደዷም ብዙ ነገር እንትን ማለቷም እሷም ልክ ነች። ምክንያቱም እኔ ራሱ ፈርጅበት ስለነበር ማለት ነውና ግን በቃ ማለት ሁለቱም እኔ ይቅር ቢባባሉ ደስ ይለኛል። ምክንያቱም ብዙ ነገሮች አልፈን ነው እዚህ የደረሱት፣ ብዙ ነገሮች ተፈጥረው ምናምን ነገር እና እንግዲህ ዛሬ ሁለቱንም ጠርተናቸዋል። እንደ እግዚአብሔር ፍቃድ ሰላም ይፈጠራል ብለን እናስባለን። እንግዲህ እሱም እየመጣ ነው፣ እሷም እየመጣች ነው።
እና ያው እንደነገርኳችሁ ነው በጣም የጸጸተኝ ነገር ነው ያደረኩት እና በጣም እየጸጸተኝ ነው፣ እየደበረኝ ነው። ጥፋቶቹ በሙሉ እየተደራረቡ እንግዲህ ማለት መጀመሪያ አካባቢ ጥሩ ነበር፣ ግን እያደገ እያደገ መጥቶ አሁን ላይ ከባድ ነገር ላይ ደርሷልና ምን ማድረግ እንደሚችል አላቅምና
እሱም ትንሽ ይረጋጋና ማለት ለማናገር እየሞከርኩኝ ነበር ገባ። አሁን እሱም ስሜት ላይ ምናምን ስለሆነ ለዛ ነው የሚመስለኝና ትንሽ ይረጋጋና ይመስለኛል እንደዛ ብናናግረው አሪፍ ነው። ዛሬ ቀጥራችሁታል ነው?
ሁለቱንም ነው የጠራናቸው፣ ግን
እሱ ሄለንንም
አዎ በቃ ያለውን ነገር እኔ ነኝ ያበላሸሁት፣ እኔው ማስተካከል አለብኝና ነገሮቹን ደግሞ ተነጋግረን መፍታት እንችል ነበር መጀመሪያ። አሁን ደግሞ የሆነው ሆኗል፣ እውነታው ታውቋል። ስለዚህ በቃ ወደ ነበሩበት ተመልሰው እንደ በፊቱ እንደ ከዚህ በፊቱ እንዲሆኑ ነው የምፈልገው የኔ ፍላጎትና ይህንን ነገር ያበላሸሁት እኔ እስከሆንኩ ድረስ እኔው ማስተካከል አለብኝ። ይህን ነገር ለማስተካከል ደግሞ የትኛውንም ነገር ለማድረግ እኔ ዝግጁ ነኝና
ዋናው አንድ ላይ ብቻ ለመሆን ያው እኔ ከመጀመሪያም ጀምሮ የተጣለውም የነበረው አንድ ላይ እንዲሆኑ ነውና አለው እኔም ካጠገብ እንደምንም ብለን ነገሮች እናስተካክላለን። አብሽር፣ አትጨናነቅ ብዙ
ብቻ እና እናንተን ቤተሰቦች እናንተንም በጣም ይቅርታ መጠየቅ እፈልጋለሁኝ እና ማለት ያው ቢኒንም የቢኒን ስም ማለት እኔ እንጃ እናንተንም ይቅርታ መጠየቅ እፈልጋለሁ። እና ያው እስቲ ቢኒ መጥቷል እንግዲህ።
ቢኒ እንዴት ነሽ?
አይ እኔ እኮ ከየት ከየት ነው የምትገናኙት ግን? በኢየሱስ
ቢኒ በማወቅም ባለማወቅም እኔ ማድረግ አለብኝ ውስጤ ማድረግ አለብኝ ያለኝን ነገር ነበር ያደረኩት እና ያ ነገር በጣም ትልቅ ስህተት በጣም ትልቅ mistake መሆኑን አውቄ በጣም ተጸጽቻለሁኝ እና ስምህን፣ ክብርህን፣ ማንነትህን የሚነካ ነገር ነው ያደረኩት። በዛ በጣም ተጸጽቻለሁኝ። በጣም ከልቤ ይቅርታ ጠይቃለሁ። ይቅርታ እንድታደርግልኝ እፈልጋለሁኝ እና ከዛም በመቀጠል ደግሞ አንተ በጣም መልካም ጥሩ ሰው ነህ። ማለት እኔ በሌላ angle ነበር የተረዳሁት፣ ሌላ ሌላ ነገሮችን ነበር ያሰብኩት። እነዛን ነገሮች ሳይ ምናምን ሲደጋገምብኝና በእርግጥ እኔ ተሳስቻለሁኝ። ግን ደግሞ በእርግጥ ያው እኔ ተሳስቻለሁኝ፣ ግን ደግሞ ማድረግ አለብህ ያለኝን ነገር ነበር። ያው ሁሉም ሰው ይሳሳታል፣ የማይሳሳት ሰው የለም። ግን ስህተቱን አምኖ ስህተቱን ተቀብሎ ይቅር የሚል ሰው ትልቅ ሰው ነውና ከልቤ የምሬ ነው የምልህ፣ ከልቤ እንደ ወንድምነት ይቅርታ እንድታደርግልኝ እፈልጋለሁ። እኔ ደግሞ ያደረኩት ያንን ነገር ለእሷ ብዬ ነበር። ማለት እሷ እንዳትጎዳ ሌላ ነገር፣ ሴት ልጅ ናት፣ ብዙ ነገር ታስባለች። ሴቶች ደግሞ አንዴ ወንድ ልጅ ካመኑ የትኛውንም ነገር ያደርጋሉ። እኔ ከብዙ ሰው ስለማቅ ብዙ ጊዜ ስላየው በቃ ሌላ ነገር ውስጥ እንዳትወድቅ ስለፈለኩኝ ነውና ያንን ነገር ያደረኩት ለእሷ ብዬ ነውና ከልቤ ይቅርታ እንድታደርግልኝ እፈልጋለሁ።
ይኸውልህ ማለት ሙቢ ያው እኔ አንዳንድ ያው መፍረድ በጣም ከባድ ነው። በጣም ከባድም ነው ቀላልም ነው። እንዴት እንደሆነ ታውቃለህ? እኔ በቃ አሁን በፊት እየፈረድኩብህ ነበር። አሁን ግን በቃ እየፈረድኩብህ አይደለም። ያደረግከው ነገር የሰው ልጅ ስንባል ያው በምናየው ነገር ነው ሁላችንም አይደለ? ባየነው ነገር ነውና አንተም ያው ያደረግከው ነገር ልክ ነህ። በቃ አየህ፣ ያየኸውን ነገር ደግሞ ቪዲዮ ምናምን ቀረስክም ነው። እኔ ያው እንደ ሰው በቃ ለምን ነገሮችን አላጣራህም ምናምን ብዬ ነው በጣም በዛ ልክ ልናደድ የቻልኩት ማለት ነው። ግን እኔ ሁሉን ነገር በሰዓቱ መናገር ይችል ነበር። ግን ይሄ የሄሉን ደግሞ ትክክለኛ እምነቷን ማወቅ ነበር የፈለግኩት። እንደውም ይሄ ነገር ለእኔ ጥሩ አጋጣሚ ነው ብዬ ነበር ያሰብኩት። ገባህ አይደለ? ማለት ምን ያህል እኔን ታምነኛለች የሚለውን ነገር ማለት ነው። ጠርታችኋት ነው?
እሷንም ጠርቻት ያው ያበላሸሁትን ነገር ለማስተካከል ነው።
ሰላም ሰላም።
እና ያው እንደነገርኩህ ነው። ብቻ ያው የሁሉ ነገር የተፈጠረው በእኔ ነው። ስለዚህ ሁሉንም ነገር ለማስተካከል የተበላሸውን ነገር ለማስተካከል እኔ ዝግጁ ነኝ ከያብስራ ጋር እና
አንድ ነገር ማለት ይኸውልህ ይቅርታ ምናምን እኔ ችግር የለውም።
አልገባኝም ነገሩ ማለት በቃ ነገሩ ምንድነው? በቃ ማለት አንቺም ባሰብሽው ልክ ልክ ነሽ፣ እሱም ደግሞ ማለት አሁንም ቢሆን እኔ ጥፋት አለ ብዬ የማስበው እሱ ጋር ነው። ከመጀመሪያው ጀምሮ ማለት አሁን እንትን እየወቀስኩ ምናምን ሳይሆን ግን ለእሷ ለማስረዳት በዛ ሰዓት ቀድሞ ያን ነገር ወይ አሳውቆት እንደሆነ ማለት ቀድሞ ወይ ስራ እንደሆነ ምናምን ነገር የሆነ ትንሽ ነገር ነግሯት ቢሆን ሁላችንም እዚህ ደረጃ እንደርስም። እንኳን እሷ እኔ ራሴ እውነት መስሎኝ ነው አይደለ እንደዛ ሲሆንብኝ የነበረው። ስለዚህ እንደ እኔ እሷም ጋር እንትን አለ ብዬ አላስብም። ማለት ከዚህ የበለጠ ደግሞ በጣም ብዙ ነገሮች በመሀላችሁ ተፈጥሮ አልፋችኋል። በቃ ከባድ የሚባሉ ነገሮች አይደለ እኔ መሀላችሁ ገብቼም እኔ የሚያረኳቸው ነገሮች ምናምን እና ደግሞ even ከኔ ጋርም ተጣልተ ነበር አይደለ ለእሷ ብለህ ያን ሁሉ ነገር ያን ሁሉ መስዋዕትነት የከፈልክላት ነገር አሁን ላይ እሷ ማለት ልክ ነው ብላ ባሰበችው ነገር ልክ አይደለም ብለህ ትናንትና ስለነገርከን ብቻ like እሷ እኔን አታምነኝም፣ እምነት ቢኖራት ኑሮ like ብዙ ነገር በራሷ ማጣራት ትችል ነበር ምናምን ነገር አልክና ያ ነገር ልክ አይደለም ማለት በቃ እሷም ልክ ነች፣ አንተም ልክ የሆንክበት ቦታም አለ ያልሆንክበት ቦታም አለ። ገባህ? ስለዚህ በቃ አሁን እሱም ከምንም በላይ ደግሞ እሱ በጣም እንትን እያለ ነው። ምክንያቱም እኔ ነኝ እዚህ ደረጃ እንዲደርሱ ያረኳቸው ብሎ በጣም ነው ለእኔ ራሱ ደጋግሞ ነው የሚደውልኝ። በቃ ምን ይሻላል ምናምን እያለ እኔ እንደውም በቃ የራሳቸው ማለት በቃ ሲፈልጉ በቃ ያወራሉ፣ በቃ ጊዜ ምናምን ስጣቸው ብዬ ነበር። ግን በመሀል ክፍተት በተፈጠረ ቁጥር ደግሞ ጭራሽ ነው ነገሩ እየሰፋ የሚሄደውና ስለዚያ ሁለታችሁንም የጠራናችሁ ተነጋግራችሁ ይቅርታ እንድትባባሉ ነው የምንፈልገው።
እኔ ላውራ። እሺ ዘርበር እዚህ ጋር ቢሆን ማለት በደንብ ለማውራት እንዲመቸኝ ማለት ነው። በመጀመሪያ ደረጃ ሙባረክ ምንም አይነት ጥፋት የለበትም። ሙባረክ የሆነ ማለት በቃ ነገሩን አታክብድም። ምንም አይነት ጥፋት የለብህም። አንድ ጥያቄ ልጠይቅህ፣ ያንን ያረከው እኔ እንድጎዳ ነው? ጥያቄ ነው አይደለም? ስለዚህ እኔ እንደዛ በመሆን የምትጠቀመው ነገር አለ? እኔም ያልኩት ይሄን ነው። እሱ ምንም የሚጠቀመውም ነገር የለም፣ እኔን ለመጉዳትም አይደለም። እኔ እንደዛ ብሆን ምንም የሚጠቀመውም የሚያገኘውም ነገር የለም ከኔ። ስለዚህ እሱ ለኔ ብሎ ነው እንደዛ ያደረገው። በመጀመሪያ አንተ የምትጸጸትበትም ምንም የምትልበት ምክንያት የለም። ሲቀጥል ላውራ መጀመሪያ ሲቀጥል ላይ ደግሞ ይሄ ሁሉ ነገር የተፈጠረውም የሆነውም መጀመሪያ ማስረዳት ባለመቻሉ ነው። ማለት አንዳንዴ የሆነ ማይሆን ፍልስፍና ፈላሰፋለሁ ስንል ነው የሆነ ነገራቶችን የምናጣው። So ይሄ ማለት እኔ ማንም አይደለሁም፣ የሰውን ልብ አይቼ ላቅ አልችልም ካልተነገረኝ ወይም ደግሞ የሆነ ነገር ሰው ካላሳየኝ እንትን ልል አልችልም። ስለዚህ ለማንኛውም እኔ ይሄ ስጠሩኝም ያው ሁለታችሁ ለምን እንደጠራችሁኝ ገብቶኝ ነው የመጣሁት። እኔም ደግሞ ፈልገው ሰላም ነው። በእርግጥ እኔ ጥፋተኛ ሆኜ ምናምን አይደለም፣ ጥፋቱ የቢኒ ነው። እዚህም አለዛ ያንተ ነው ጥፋቱ። ግን ደግሞ ዛሬ ካስረዳኸኝ እንደዚህ ነው እንደዛ ነው ደግሞ ካልከኝ በኋላ እኔ ሰላም ነው የምፈልገው፣ ካንተ ጋር መታረቅ ሰላም መሆን ነው የምፈልገው። ተጣልቶ ምናምን አንቺ እዚህ ግቢ አንተ እዛ ግቢ ምናምን ምናምን መባባል ሳይሆን የምፈልገው ሰላም ነው የምፈልገው። ስለዚህ እኔ የኔን ነገር ሳሳውቃችሁ እንደዛ ነው የምፈልገው። ግን ደግሞ ይሄ ነገር ደግሞ ጥፋቱ የሙባረክ ሊሆን አይችልም።
እኔ ማለት
በጣም የሚገርመው
ብቻ
ማውራት የምትፈልገው ነገር ካለ አውራ ነው።
እኔ አሁንም እኔም ነገሮች ሰላም እንዲሆኑ ነው የምፈልገው። ይቅርታ እንድጠይቀኝ እፈልጋለሁ። ይቅርታ ጠይቀኝና
ወይኔ ይቅርታ። እሺ አውራ። ይቅርታ ስላቋረጥኩት ይቅርታ፣ ተሳስቼ ነው። Sorry በጣም።
ማለት አሁን እንትን አላችሁት፣ የምሬን ነው። ማለት ወደ ሌላ ነገር ፉክክር እኔ እንድትፎካከሩ ምናምን ምናምን አይደለም።
ይቅርታ ማለት ይቅርታ መጠየቅም ይቅርታ
አሁን እናንተ እዚህ ጋር የምሬ ነው እየተፎካከራችሁ ነው፣ የሆነ እልህ ውስጥ ናችሁ ምናምን ምናምን።
ይኸውልህ መጀመሪያ ሙባረክ አታናደኝ፣ ስማኝ። እስከዛሬ ድረስ ማለት በቃ ሁሉንም ነገር ለኔ እንዳረከው ምናምን አውቃለሁኝ። ምንም ጥፋት የለብህም እስከዛሬ። ግን ደግሞ no ጥፋት አለብኝ እኔ እስከዛሬ በተካሄደው ነገር።
ማንም እኮ ጥፋተኛ አይደለም።
ማንም ጥፋተኛ አይደለም። እሱ ያንን ነገር እጁ ላይ ከነበረ ፋይሉ ማሳየት ይችል ነበር። እስከዛሬ መጠበቅ አይጠበቅበትም።
እሱ ይኸውልሽ አሁን ሁሉም እኔ ራሱ ጥፋተኛ ነኝ፣ እሱ ጥፋተኛ ነው።
እኔ ግን አይደለሁም። ይቅርታ አድርግልኝ። አንተና እኔ ጥፋተኛ አይደለንም።
እሺ። አሁን ግን እኔ የምፈልገው ማለት ይሄንን ነገር በሙሉ ባልነግርሽ እንደዚህ አይነት ነገር ውስጥ እንገባ ነበር።
እኔ በሆነ መንገድ ማወቂያ አይቀርም ነበር። ይቅርታ አድርግልኝ።
እሺ አሁን እሺ፣
ምን በዛ መንገድ ለምን አላወቅሽ? አውቃለሁ ካልሽ በራስሽ መንገድ እንዴት አላወቅሽም? በሆነ መንገድ
እኔ ስራ ፈት አይደለሁም። ሰውን እየተከታተልኩ አይደለም። ይቅርታ።
ስራ ፈተነ እያልሽ ነው።
እሱ ስራ ፈት አይደለም። እሱ በአጋጣሚ ነው አንተን ያገኘ።
አሁን እኮ ሌላ ነገር
ስራ ፈት እየተባልክ ነው። ተመስገን።
አይ ግን ቆይ አሁን ማለት አሁን አንቺም የሆነ ነገር እንደዛ ሳይሆን
አይደለም
አሁን ለማንኛውም አንቺ ዝም በይ። ያው ማለት ይኸው በቃ እኔ በሀሳቡ የማይጸና ሰው አልወድም። አንደኛ ነገር ይኸውልሽ እንዴት እያወራች እንደሆነ ጥፋቱን ወደ እኔ እያመጣች ነው። እኔ ደግሞ ማለት እምነትሽን እፈልግ ነበር። አንድ እንኳን ልታምኚኝ አልፈቀድሽም። አየሽ፣ አሁን ግን በራሴ መንገድ ማጥራት ይችል ነበር እያልሽ ነው።
እና ለምን አላጠራሽም? ከዛ ስራ ፈት አይደለሁም።
በራሴ መንገድ ማጥራት እችል ነበር አይደለም ያልኩት። በራሴ በሌላ መንገድ እኔ ተከታትዬ አስቤ እሱ ባይነግረኝ ሌላ ሰው ይነግረኝ ነበር።
ለምን አላወቅሽም?
እሱ ደግሞ ባይነግረኝ ደግሞ ወይ እኔም እዛ ቦታ ላይ መጥቼ እቀመጣለሁ እኮ እኔ መጥቼ ልቀመጥ እችላለሁ።
ነው ማለት ነው
መጀመሪያ አዳምጠኝ።
ስለዚህ እኔ ይቅርታ የመጠየቅ ፍላጎት የለሽም ማለት ነው።
ምንም አይነት ጥፋት ስለሌለብኝ አንተን ይቅርታ መጠየቅ አልፈልግም። ሰላም ማውረድ ከፈለክ ሰላም ማውረድ እችላለሁ። ምንም አይነት ችግር የለብኝም። ግን ይቅርታ አልልህም
ሲጀመር ደግሞ ማለት ነው የሰው ወሬ ብሰማ ኑሮ ማለት እንትን ለማለት ሳይሆን የሰው ወሬ ብሰማ ነው መጀመሪያ መጥቶ ሲነግራት አላመነችም ነበር አይደለ? እኔም አላመንኩም። እሷም ግን ቦታው ላይ ስራ ቦታ ነኝ ስትል ያንን ቪዲዮ ስናይ ነው እሷም ሁላችንም በቃ ይሄ ነገር እውነት ነበር ብለን ያሰብነው እንጂ እሱም ጋር እሷም ተጣልታ ነበር። እኔ ማለት ቢኒ ይሄን አያረግም ብለሽ ነበር ስትከራከር የነበረው።
አይ እሱ የታየው ፋይል አይቼ ለምን እሱን እንደ ጻድቅ አልቆጥረውም ነው። በቃ ፋይል አይቼ no እሱ እንዲያረግም እያየሁት ማለት ነው። ማለት እያየሁት ለሱ መከራከር አለ።
አሁን ይኸውልህ አንዴ አዳምጡኝ
እኮ እኔ አሁን ይኸውልህ ይቅርታ ጠይቂኝ ስላልከኝ ነው። ይቅርታ አልጠይቅም።
ይቅርታ ያስፈልገኛል። እሱ ይቅርታ ጠይቆኛል። ወደ ቦታ
አይ በነገራችን ላይ እዚህ ጋር ትልቅ ስህተት ማለት እዚህ ጋር ትልቅ ስህተት እኔ ይቅርታ የጠየቅኩ ምናልባት እኔ ጥፋተኛ ከሆንኩኝ ምናምን ምናምን የሚል እዚህ ነገር ውስጥ እንድትገባ ያደረኩት እኔ መስሎ ስለታየኝ እንጂ ማለት ይቅርታ ጠይቆኛል ምናምን ምናምን ብለህ እንድታወራ አይደለም። ማለት እኔ ከልቤ ነው ይቅርታ የጠየቅኩ፣ ከልብህ ይቅርታ እንድታደርግልኝ ነው የምፈልገው እንጂ
ይሄ አሁንም የእሷን ይቅርታ ነው የምፈልገው አንተ ምንም ያደረግከው ነገር የለም።
እኮ። እሺ
አንተ ልክ ነህ።
እኔ እናንተ አሁን
በራሴ መንገድ ማጥራት እችላለሁ። ይሄ አሁን የሚያስቅ ነገር ነው።
እሺ አሁን እኔ እናንተ በቃ አንተም ይቅርታ በለኝ እኔም አልልህም።
ያስቃል።
ሰላም እናውርድና እንታረቅ።
አይ ግን የምር seriously እኔ አሁን
አይ የምሬን ነው እንድንታረቅ ነው
ይቅርታ ቃል የማይወጣ ከሆነ ምንም ሰላም አላወርድም
እኮ። መታረቅ አትፈልግም ከኔ ጋር
እኮ ይቅርታ በይኝና ነው የምታረቅሽ።
ይቅርታ ማለት
አልተጣላንም ግን እኔ አሁን ዞሮ ዞሮ ይኸውልሽ ማለት በጣም እንድታምኚኝ ነበር ፍላጎቴ። ልታምኚኝ አልቻልሽም። በጭራሽ እኔ ማመን አልፈለግሽም። ስለዚህ ይቅርታ እንድትጠይቂኝ እፈልጋለሁ። በቃ ይቅርታ ጠይቂኝና እንታረቅ።
አሁን ይቅርታ
ማለት እንታረቅ ስልህ ተጣልተናል እያልኩሽ አይደለም። አልተጣላንም፣ ግን እምነቴን ስላጎደልሽው ብቻ ይቅርታ እንድጠይቂኝ እፈልጋለሁ። እኔ ያንን ሁሉ ነገር ያንን ሁሉ ፋይል ወጥቶ ምናምን እኔ ስሜ እንደዚህ ጠፍቶ እንኳን አንቺ እኔን ነው ጥፋተኛ እሱ ነው እያልሽ ነው ያለሽው። የምር በጣም ነው የማዝነው።
አንዴ እኔን አዳምጡኝ፣ ይኸውልህ እኔን አዳምጡኝ አንዴ። በመጀመሪያ ደረጃ አንተ ጥፋተኛ
እየሳቀች እኮ ነው፣ እያየሃት ነው፣ mood እየያዘች እኮ ነው።
መሳቅ ምናምን ሳይሆን ቢኒ አሁን እኮ
እንደዚህ ነው እንዴ? ይሄ እኔ ለማንኛውም አንተን አመሰግናለሁ።
አይደለም ቢኒ፣ ይቅርታ
አይ እንደዛ አይደለም። ና ቆይ
አይ ተው፣ እኔ እንደዚህ አይነት
የምሬን ነው። ና እሺ በለኝ።
ስማ ቢኒ፣ ቆይ የምር
እንዴ
እየቀለድን እኮ አይደለም፣
እየሳቀች አይደል?
አንዳንዴ ይቅርታ
የሚያስቅ ነገር አለ እንዴ እዚህ ጋር ኮሜዲያን አለ።
እሺ sorry sorry፣ በቃ ሁላችሁም ይቅርታ። እኔ መሳቅ እኔ እኮ ያሳቀኝ
ኧረ በቃ ሳቂ ይውጣልሽ እስቲ በደንብ ሳቂ ነው።
ኧረ አዎ ጥርሴ ስለሚያምር በደንብ እስቃለሁ። ለማንኛውም እኔ እንትን ስለ አይደለም
እኛ እኮ እዚህ ጋር አሻንጉሊት አይደለንም
እኮ። ምን እያደረገች እያየሻት ትሳቅ።
ትሳቅ፣ ችግር የለውም አንተም ከቻልክ እኮ መሳቅ ትችላለህ።
Okay እሺ፣
ግን እሷ ይኸውልህ ጥፋተኛ ነህ እያለች ያለችው ያንን ፋይል መጀመሪያውኑ ማሳየት ትችል ነበር። እዚህ ነገር ውስጥ ሳንገባ በፊት ነው እሷ እያለች።
ስለዚህ አሁን እኮ እኔ እንታረቅ አልኩኝ እኮ ተስማማሁ
እኮ። አሁን እኔም
ከዛም በኋላ ሰላም መጀመሪያ ሰላም እንባባል። ከዛም በኋላ ጥምጥም
ምንድነው?
አረ ምናቸውም የተጣሉ አይመስሉም። አንዳችም ነገር
እልህ ውስጥ ናቸው እኮ ሁለቱም እልህ የሆነ በቃ ፉክክር ነው፣ ፉክክር ነው ያዛችሁት።
እናንተ ፉክክር አይደለም ይሄ ማንም ሰው ማንንም ሰው ጠይቅ እስቲ።
ፉክክር ምናምን አይደለም።
እኔ አሁን እንደዛ ባረግስ እሷን እያወራሁት እየሳቀች ነው እሷ።
እስቲ የምትናገረው ነገር ካለ እኔ
ይቅርታ ጠይቂኝ ያልኳት ነው።
ቢኒ
አንተ መጠየቅ አለብህ፣ እሷም አለባት።
ለምን ደግሞ ጠይቃት? እኔ ምን አደረግኳት?
ቶሎ ብለህ ባለማሳየት ጥፋት
እሺ በእሷ እኔ ይቅርታ ጠየቅኩሽ። ለእሷ
ለምን እሷ ነች እንድጠይቀኝ የምፈልገው። አንተ የራስህን በቃ የተሰማህን አድርገሃል።
አድርገህ ይቅርታ ጠይቀሃል።
አንቺ ደግሞ እንድጠይቂኝ እፈልጋለሁ።
ለማንኛውም እኔ የምር ያውልህ ስማኝ ስማኝ፣ መታረቅ ሰላም መሆን ከፈለክ ከኔ ጋር እችላለሁኝ። ምንም
ይቅርታ ጠይቂኝም ነው ይቅርታ ሳትጠይቂኝ ነው ሰላም መሆን የምትፈልጊው? ማድበስበስ ነው እንደ አንቺ ነገሩን የምትፈልጊው?
ንገሪኝ። አይ የምሬን ነው፣ ንገሪኝ።
ንግግር እኮ ነው የሚያስቀኝ። አሳቂ ትለኛለህ። ለምን የሚያስቅ ነገር ታወራለህ እንዴ? የሚያስቅ ነገር አታውራ። ምክንያቱም ይኸውልህ ልንገርህ፣ እኔ ይቅርታ ምልበት ምክንያት ቢኖረኝ ትክክል ማለት ትክክል ብትሆን ኖሮ በቃ ልልህ እችል ነበረ። ገባ? ፋይሉ እጅህ ላይ ያለ ለማሳየት እንደዛ መቆየት አልነበረብም። ስለዚህ ተውኩት። እሺ ሁሉም ነገር ይቅር፣ እንታረቅ ምናምን ምናምን ሰላም እንሁን። ግን ደግሞ ይቅርታ የሚል ቃል ካፌ አይወጣም።
አንድ ጥያቄ ልጠይቅሽ።
ጠይቀኝ።
እሱ ከሚያሳይሽ ቪዲዮ ውጪ ለምንድን ነው አንቺ በራስሽ ነገሮችን ለማወቅ ያልሞከርሽው?
ጊዜ አልነበረም።
አልነበረሽም? ስለዚህ ጊዜ ካልነበረሽ እኔም ጊዜ የለኝም። ቻው በቃ ደህና ዋሉ።
ቢኒ ኧረ ተረጋጋ።
ናስ ቢኒ ይኸውልህ እንደዚህ በመሆን አይደለም
በቃ ልንገርህ፣ ይኸውልህ እንዴ እኔ እንደዚህ አይነት ደረጃ ውስጥ ገብቼ ነው እንዴ? እሷ
አይደለም። ይኸውልህ እኔን አዳምጠኝ። እኔ ይኸውልህ እኔ የትኛውንም ነገር ለማድረግ ዝግጁ
ነኝ። እኔ ሙቪ ይኸውልህ አንተ እኔ ምንም አንተ
እሺ በለኝ። አይ እኔ አይደለም እኔ ምናምን ሳይሆን ይህ ሁሉ ነገር የተከሰተው በእኔ ነው።
እኔ ሁሉን ነገር እንደውም በጣም ትምህርት አስተምረኝ በጣም የማምነው ያምነኛል ብዬ የማስበው ሰው በእንደዚህ አይነት ነገር ውስጥ እያገኘ ምን እንደዚህ ነው እንዴ እምነት?
እኔ በትግል እኮ ነው እና እሺ በለኝ ቢኒ።
እንደዚህ ነው እንደዚህ ነው። እኔ ልሂድ በቃ ከዚህ በላይ እኔ ጥሩ mood ላይ አይደለሁም። እሺ በቃ
ለምንድን ነው ረጋ ብላችሁ ነገሮችን እንትን ሄደ?
አረ እናንተ ሰዎች አታስቁኝ። እኔ እውነት ማለት ሳቄን እራሱ መቆጣጠር እየቻልኩ አይደለም።
የምሬን ነው።
የሚያስቅ ነገር አለ።
እኔ እኮ የጠራኋችሁ ሰላም እንድታበርዱ ያበላሻችሁትን እንድታስተካክሉ ነው አይደል? እኔ የጠራኋችሁ።
እናንተ እንጣላለን።
ለምንድን ነው የምንጣላው?
እኔ ያጠፋሁት ነገር ምንድን ነው?
ይቅርታ በምን ችግር አለው?
ለምን ሳላጠፋ ይቅርታ አልጠይቅም? ማን ነው እሱ ሳላጠፋ ይቅርታ የምጠይቀው? እንኳን ሳላጠፋ ኧረ እባክህ ስለ ፉክክር አታውራ ሙባረክ።
ፉክክራችሁ ተው ይቅር።
ማለት አሁን አይደለም
እንዴ የእሱ ደግሞ ሁላችሁም በቃ የሆነ እንደ ስስት ባህሪ ነው እንዴ ያላችሁ?
እኔ ስስት አይደለሁም።
No ሁላችሁንም እያየኋችሁ ነው። አሁን አንተ አጠፋውና ነው ይቅርታ
እኔ ምን ምንም እኔ እኮ ጥፋተኛ ነሽ እኮ አይደለም እያልኩሽ።
ጥፋተኛ ካልሆንኩ ደግሞ ይቅርታ መጠየቅ የለብኝም። በነገራችን ላይ አንድ ነገር ሰው ማለት ነው ይኸውልህ፣ አንድ ነገር ልንገርህ።
ሄሉ ተረጋጊ።
ሰው ሳታጠፋ መጀመሪያ ስሙኛ፣ እያወራ ያለሁትን ስሙኝ። ልትሰሙኝ መሰላችሁ? ልትሰሙኝ ነው አይደል የጠራችሁኝ? ሰው ይቅርታ ማለት ምንም ሳያጠፋ ይቅርታ ሲጠይቅ እኮ ያ ሰው የነገሰ ነው የሚመስለው። ምንም እስካላጠፋውበት ድረስ ይቅርታ አልጠይቀውም። ፋይሉ እጁ ላይ ከነበረ ማሳየት ይችል ነበር። ሲጀመር እውነት ራሱ መሆኑን ፋይሉ እርግጠኛ አይደለሁም። በምን እርግጠኛ ነኝ? ውሸት ቢሆንስ? ከዛ በኋላ ቀርጾት ቢሆንስ?
ማለት እኔ አሁን በጣም ነው እንትን እያሉ ያለው።
ወላሂ እየተፎካከሩ ነው እነዚህ ልጆች።
ማለት እዚህ ጋር እኮ እኛ ምንም የመጨቃጨቅም የምንም ሱስ ኑሮብን አይደለም አይደል እንዴ? ይሄን ያህል እንትን እያልን ያለ ነው ማለት
ገና ሙቤ ገና ሁለቱም ገና አልተረጋጉም። ታውቃለህ፣
የምሬን ነው። በጣም በጣም እየተናደድኩ ነው።
ይረጋጉ፣ ሁለቱም ይረጋጉ። ካልተረጋጉ አይመጣውም። የምትናገረው ነገር ምንም ቢሆን አይቀበሉም።
እንዴት ነው እሺ? እንዴ
ማለት በጣም ነው በቃ እንትን እያልኩ ያለሁት ማለት ሰው ለኛ እንኳን
የሆነ ነገር ቢሆን እሷን የሆነ ነገር ይማታሻል።
ቢሆን አያናግረኝም ጭራሽ እንዴት
እኔ ላናግረው ሞክራለሁ። እሱ ነው።
ኧረ አናግሩት፣ እሷንም እስቲ አናግሯት እባካችሁ። እንዴ ሽለላ እኮ ነው የቀራት። አይ ግን የምሬ ነው ቤተሰቦች፣ አይ እኔ ነገሮችን ምናምን ምናምን ለማስተካከል እሞክራለሁ። የትኛውንም ነገር ለማድረግ ደግሞ ዝግጁ ነኝና እስቲ እሷም እንግዲህ እንደምታያት ነው። አንቺም በቻልሽው አቅም እሱን እንትን ለማለት ሞክሪሽ። ምን እንደማደርግ እኔ ግራ
እንግዲህ የምንችለውን እንሞክራለን። እነሱ መረጋጋት አለባቸው። ሁለቱም መረጋጋት አለባቸው። ሁለቱም መረጋጋት አለባቸው። ገና አልተረጋጉም እኮ ነው። አይ ደግሞ ሁለታቸው ሲሆን ነው። እሷም ደግሞ ምንም የያዘች እኮ አትመስልም። የሆነ መሀል መሀል ላይ ትናደዳለች እንጂ